ሌላ ነው።
እኔ ገብቼ በየእንትኑ ስር መቼም ዘይት እዚህ ጋር አለ፣ ዘይት እዛ ጋር
ማርያም ነው
ችግርሽ ነው ተናገሪ
ተናገሪ።
የለውም። ይሄ አንድን ምስኪን እናት አስለቅሶ የዩቱብ መሸቀያ ማድረጉ አስፈላጊ አይደለምና
ሰው ስልክ ሲደወል እኔ ድንግል ማርያም ከዚህ ውሸት ከተናገር ወይም ምላሴን ትሰራው እንዲህ ተንቀጥቅጬ ነው።
ይሄ ነገር ውሸት ከሆነ እኔም እናንተም በህግ ጠይቅ።
እውነት ነው እሱ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቢ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ተመልሼ መጥቻለሁ። እንደተለመደው ለተወሰኑ ደቂቃዎች አብራችሁ ነው የምቆየው። ዛሬ የማወራችሁ ስለ እመቤት ካሳዬና ስለ ፋሲካ እንዲሁም ስለ ባሏ ነው፣ ስለ ናሲር ብዙ ምላችሁ የማወራችሁ ነገር አለ። ብዙ ስህተቶች እየተሰሩ ነው። ስለ እነዚህ ስህተቶች የማወራችሁ ነገር አለ። እስቲ በቅድሚያ ስለ እመቤት ካሳዬ አንዳንድ ነገር ላንሳና ስለ እሷ እናውራ። ከዚህ በፊት እሙና ትምሬ አብረው በነበራቸው ቻናል ላይ እንግዲህ እሙን አብዛኞቻችሁ ታውቃላችሁ። እንግዲህ ዛሬም አዲስ ቻናል ይዛ መጣ። ቻናሏ ጥሩ ደረጃ ላይ ነው ያለው። ጥሩ እየሰራች ነው። Almost ከ100 ምናምን በላይ 100,000 ምናምን በላይ subscribe ነው ያላት። ጥሩ እየሄደ ነው። ጥሩ እየሰራች ነው። በዚህ እንግዲህ ልትወቀስ አይገባትም። ግን አንዳንድ ነገሮችን ስህተት እየሰራች ትገኛለች። ትላንትና እሙ ስታለቅስ እኛ ከጎኗ ቆመን እሙን ማስለቀስ የለብንም። እሙ ማልቀስ የለባትም። ሁላችንም ኢትዮጵያኖች ከጎኗ ቆመን እሙን በነበረችበት ቦታ እናርጋት ብለን ሁላችንም በአንድነት ተነስተን ከትንሽ እስከ ትልቅ YouTuber ጮኸንላት ለዚህ ደረጃ አብቅተናታል። ዛሬ ደግሞ እሷ ሌላ ስህተት እየሰራች ነው። ይሄ ስህተት ደግሞ እኛ ካልመከርናት ካልነገርናት በዚሁ ስህተት ስለምትቀጥል እንምከራት፣ እንንገራት፣ ቁሚ፣ እየሰራሽ ያለሽው ነገር ትክክል አይደለም ልንላት ይገባል። በመጀመሪያ እስቲ እሙ ትምሬ ጋር በነበራት ቆይታ እሙዬ እንዴት እንዳለቀሰችና ምን አይነት እንትን እንደደረሰባት ሁላችንም እናውቃለን። ትላንትና በዛ ሰዓት እሷ ተጎድቻለሁ ብላ ስታለቅስ የነበረች እመቤት ዛሬ ደግሞ በየአካባቢው የዞረች ሰዎችን ስታስለቅስና ሌላም በእሷም ላይም ደግሞ የደረሱ አደጋዎች አሉ። በዚህ ላይ እናወራለን። እስከ መጨረሻ አብራችሁን ቆዩ። እመቤት ካሳዬ ትምሬ ቻናሏን ስትወስድባት ስቅስቅ ብላ እያለቀሰች ነበረ። ዛሬ ደግሞ በመንደር ውስጥ ዞራ ሰዎቹን እያስለቀሰች ነው። እስቲ ሰዎች ማስለቀስ አግባብ አለው? አንዳንድ ጊዜ ለቻናል ብለን ለዩቱብ ብለን ለራሳችን ስራ ብለን የምናደርገው ነገር የሰዎችን ሞራል መንካቱ አስፈላጊ አይደለም ብዬ ስላሰብኩኝ ነው የመጣሁት። እንግዲህ እኔ ከዚህ በፊት የማውቀው በተራ ተራ ሲሆን ነገር ለካስ ደስ ይላል መፈቃቀር በሚለው ነበረ የማውቀው። ዘንድሮ ደግሞ ከዛ ለየት ያለ ነገር መጣና ለዩቱብ ጉዳይ ሲሆን መንፈስ ለካስ ደስ ይላል ሰው ማስለቀስ ወደሚለው ተመልሰዋል። ዩቱበሮች ስለ ራሳቸው ስራ ስለ ራሳቸው ቢዝነስ እንጂ ከጎናቸው ላሉት ህዝብ ስለ አብሯቸው በሚሰሩት ሰዎች ጥንቃቄ የሚባል ነገር ምንም ስሜት መጠበቅ ሞራልን መጠበቅ የሚባል ነገር የለም። እነሱ የሚያዩት አብዛኞቻችን የምናየው የምንሰራበትን ሰው ሞራሉን እየነካን እያቀሸምነው ዝቅ እያደረግነው ማሄድ ነው እንጂ ስለዛ ሰው ምንም አይነት ጥንቃቄ እያደረግን አይደለም። በዛውም ለዛውም በ public ወደ ህዝብ እያመጣን ያ ነገር ምን ያህል ተቀባይነት አለው የሚለውን ነገር እያየን አይደለም። እስቲ ትምሬ ያስለቀሰቻትን አንድ በጣም የምታሳዝን እናት ላስገባላችሁና እመለሳለሁ። አብራችሁን ቆዩ። በጣም የሚገርም ነገር ነው የምናወራው የምናየው። አብራችሁን ቆዩ።
የመጣሁት ልፈልግ አይደለም። ምንድን ነው ማለት እንዴ? ብትከፊስ ታዲያ አግባብ ባልሆነ ነገር ነው እንትን የምትሉት? እሺ ለማንኛውም አቤት፣ አዎ እንዴ ግዴታ ነው። የእሷን ብቻ አለ ምንም እያሸግን ነው የመጣ ነው። ሄዳችሁ ማየት ትችላላችሁ። በስነ ስርዓት ተጠቁሞ ነው ተነግሮኝ ነው የመጣው።
ነገር ሌላ ነው።
እኔ ገብቼ በየእንትኑ ስር መቼም ዘይት እዚህ ጋር አለ፣ ዘይት እዛ ጋር አልልማ።
ወሬ እኮ አታስቢ። ዞሮ ዞሮ ማስጠንቀቂያ ትሰጫለሽ።
እንዴ ኤል እኔ ስማ፣ እኔ ተልኬ ነው ታዝዤ ነው የመጣሁት።
Fair አይደለም ነው።
ታዝዤ ነው የመጣሁት።
ብትታዘዥም ማለት ነው። አንደኛ ማስጠንቀቂያ ትሰጫለሽ። ዝም ብለሽ መጥተሽ አታሽጊ።
እኔ ታዝዤ ነው የመጣሁት።
እኮ ምን መሰለሽ፣ እኛ እንትን ስለመሰለን ጋሽን ባለፈው እኮ አታረጉንም ስላል ለጨዋታ ብዬ ነው። ድንገት ሁላ ነው ምሳ ልንበላ ቁጭ ብለን እኮ ነው።
ብሶት አለብኝ። ሁለተኛ ደግሞ ሰፈር ሁሉ እያወጣ ለእኔ አልደረሰኝም።
ኧረ እባክሽ
የእውነት እናንተ ትመጣላችሁ ብዬ በጭንቅላቴም አላሰብኩም። ምክንያቱም
ወቅታዊ ስለሆነ።
ለዛ ነው በአንቺ እንትን ለማለት የፈለኩት።
ማርያም ነው
ችግርሽ ነው ተናገሪ
ተናገሪ።
አይ ዘይት እንትን ነው። አይ ባለፈው ኧረ ሰብሌ በማርያም እንዴ ሰብሌ አዳም እንዴ
እመቤት ስታስለቅሳት የነበረች እናት ወይ ደግሞ ወይዘሮ እቺን ትመስላለች። እንደዚህ የሰውን ስሜት ነክቶ አንድን ሰው ጥሮ ግሮ የሚያድርን ሰው ሄዶ prank ነው ብሎ እንደዚህ በዚህ ሁኔታ ማስለቀሱ አግባብነት የለውም፣ ተገቢ አይደለም። ምናልባት እመቤት ካሳዬ ህዝቦችን አስተምራለሁ፣ ብዙዎቹ ከሷ ይማሩ ብላ ልታስተላልፍ ትችላለች። በእኔ ግን እንደኔ ተቀባይነት የለውም። ይሄ አንድን ምስኪን እናት አስለቅሶ የዩቱብ መሸቀያ ማድረጉ አስፈላጊ አይደለም። ሌላው ነገር ደግሞ ምንድን ነው? እመቤት ካሳዬ ብዙ የሚቀራት ነገር አለ፣ ብዙ የማታውቀው ነገር፣ ብዙ ያልተረዳችው ነገር። እመቤት ካሳዬ ትላንትና ትምሬ እንደዛ ስታደርጋት የትምሬን ንግግርና ትምሬ በሷ ላይ ስታደርግ የነበረውን ነገር መቋቋም አቅቷት እንደዚህ ስታለቅስ፣ ዛሬ ደግሞ ተመልሳ ሰዎችን ስታስለቅስ እጅግ በጣም ይደብራል። ለእኔ ግን ተሰምቶኛል። እመቤት ካሳዬ በጣም የምወዳት YouTuber ነች። ግን የሆነ ስህተት ስትሰራ ደግሞ ዝም ብዬ ላልፍ አልችልም። ምክንያቱም ጥሩ ነገር ስትሰራ መጥቼ አመስግኛታለሁ። ጥሩ ልጅ ነሽ፣ ጥሩ ነገር እየሰራሽ ነው፣ በርቺ፣ ቀጥይበት ብያታለሁ። ቻናሏን ስትቀማም ያቺኛዋን ትምሬ የምትባለዋን ብዙ ክፉ ነገርን በመናገር የኢትዮጵያ ልጆች ደግሞ ኢትዮጵያኖች እሙን እንዲረዷት ብዙ ጊዜ በቻናሌም ጮህ ያለው። ዛሬ ደግሞ የሆነ መጥፎ ነገር ስህተት ስትሰራ ዝም ብዬ አላልፍም። እስቲ እመቤት ካሳዬ ለትምሬ ስትጎዳት እንዴት ስታለቅስ ነበረ? የእሱን እናዳምጥና እንመለሳለን። አሁንም አብራችሁን ቆዩ። ትምሬ እንደዚህ ነበረ እሙን ያስለቀሰቻት። እሙ ያንን የትምሬን ጉዳይ ያልተቋቋመች ሴትዮ ዛሬ ደግሞ በመንደር ውስጥ ዞራ የአንዳንድ ሰዎች በተለይ ተማሩ እመጣበታለሁ። እስቲ እሙ እንዴት ስታለቅስ ነበረ? እሱን አድምጡና እንመለስ።
እሷ ስልክ ሲደወል እኔ ድንግል ማርያም ከዚህ ውሸት ከተናገር ይሄን ምላሴን ትሰራው እንዲህ ተንቀጥቅጬ ነው የማነሳው።
ለመናገር ስትፈልጊ እድሉም እንደማይሰጥሽ ሰምቻለሁ።
3 ቀን ታመሜ ተኝቻለሁ ሳለቅስ አድሬ።
እንደ ሰው አልተከበርኩም፣ ስነ ልቦና ተጎድቷል።
ብዙ ጊዜ ተጣልተናል። በያሬድ ነጉ ቪዲዮ ተጣልተናል፣ ተነጋገርን።
የሀገራዊ ጉዳይ ግን እንድትሰሪ አልፈቅድልሽም።
በፍጹም እኔ እመቤት ካሳ ምርጥ ገጠሬ ኢትዮጵያዊ ነኝ። ለመግለጽም የሚከብደኝ ዛቻ ቢኖር ልጅሽን የደቀልሽውን ልጅሽን ትናንት ያመሰገነ አንደበቴ ዛሬ እንደዚህ ሊያደርጋት አይችልም።
Okay፣ ትላንትና እኔ ምን ሆንኩኝ፣ ምን ደርሶብኝ ነበረ የሚለውን ነገር አብዛኛውን ጊዜ ስለምንረሳ እስቲ እናንተም አስታውሱ፣ እሷም ታስታውስ ለማለት ነው እቺን ያለቀሰችበትን ቪዲዮ ያመጣሁት። ትላንትና ስታለቅስ ነበረ፣ ዛሬ ደግሞ ሰዎችን ታስለቅሳለች። ሌላ ደግሞ አንዳንድ ጊዜ ከራሳችን እውቀት በላይ ከሆኑ ሰዎች ጋር መነካካቱም ሌላ ችግርን ሌላ ጣጣን ያመጣል። ከዚህ በፊት እሙ የሆነ ሰው ሱቅ ፊት ለፊት ቆማ የሆነ prank ስትሰራ ሰዎችን prank ለመስራት ስትፈልግ አንድ ወደል አህያ ልበረው አንድ ጎረምሳ ወጥቶ እሙን በጥፊ ብሏት ነበረ። አብዛኞቻችሁ ታውቃላችሁ። ያው ቪዲዮ በእንትን በቻናሏ ላይ ተለቆ ነበረ። አንድ ጎረምሳ መጥቶ እሙን አንቺ እብድ ነሽ፣ ሱቄ ፊት ለፊት መቆም የለብሽም ብሎ ሲያባርራትና ሲጣላት እንደውም ሌላ ግብግብ ውስጥ ሲገቡ በጥፊ ብሏት ሁሉ ነበረ። ከዛ በኋላም ሌላ ሌላ ብዙ ነገሮች ደርሶባታል። በዛኛ ትምሬ ቻናል ላይ ስትሰራ በነበረ ጊዜ ትምሬ ያንን ሁሉ ችግር የደረሰባት መጨረሻ ላይ ምንድነው ያደረገቻት? ፈነገለቻት። ሂጂ አልፈልግሽም ነው ያለቻት። በነፃ ነው የሸኘቻት ማለት ነው። በ60 ሺህ ነው በ80 ሺህ ነው የሸኘቻት። እሱ ሙሉ በሙሉ የተከፈለ አይመስለኝም። ያው የተጨቃጨቁ ስለነበረ ነው። Anyways አሁን እኔ እሱን ለማንሳት አይደለም የመጣሁት። ያኛው ሰውዬ እሷ ላይ እውቀት የሌለው ሰው እንዴት እንዳደረጋት ለዛውም ምንም ነገር ሳታደርገው ያንን ነገር አደረገ። ዛሬ ደግሞ ተመልሳ በአንድ ምሁር ሰው ቤት ሄዳ ሱቅ አሽጋለሁ ብላ ስትል ሰውየው የተማረ ባይሆን እስቲ መጀመሪያ ሰውየውን አዳምጡና እንመለሳለን። የዛ ሰውዬ አነጋገሩ እንየውና ከዛ በኋላ ተመልሼ የምላችሁ ነገር እላለሁ። እስቲ ቪዲዮውን ተመልከቱት።
እኛ ተጠቁመን እዚህ
ታሽጎ ይቆይ በቃ ለምን አትደውልላቸው?
አዳምጪኝ። ከናጥላባቸው ቢሮ የተላካችሁት እኔም እከሳችኋለሁ።
አሁን
እንግዲህ ለምን እንደሆነ ታውቂያለሽ? ይሄ ነገር ውሸት ከሆነ እኔም እናንተም በህግ ጠይቃለሁ።
እውነት ነው እሱ ትችላለህ።
እሱ ችግር
በቃ እስከዛ ግን ታሽጎ ይቆያል ሱቁ።
ለምንድን ነው የሚታሸገው?
ይመጣሉ እየመጡ ስለሆነ እኛ እኮ ታዛዥ ነን አይደል?
ይምጡ። እኔ ይኸውልሽ አዳምጪኝ።
እሺ አባቴ።
አይደለም በኤሌክትሪክ በተሳቢ በእጁ አንጠልጥሎ ይዞ ገብቷል የሚለው ካለ እኔ ሙሉ በሙሉ ነገርኩሽ እኮ መታሸግ አይደለም። የሱቁን ንብረት በነፃ አስረክባለሁ። ፈቃደኛ ነኝ። ይህን ያለ ካለ
ሰውም እንደዚህ ይላሉ አባት። እዛም ያለ አካል እኛ ጋርም የጠቆመን አካል ይሄን ይላል።
አዳምጪኝ። ይኸውልሽ የጠቆመውን አካል እኮ ሰዓቱ፣ የመኪናው ታርጋ አይደለም እንዴ
እሺ፣
አዎ
የገባበት ሰዓት እና የት እንደወረደ
ልክ ነው።
እኮ እሱ እሱን ደግሞ እነሱ ሲመጡ ያለውን ነገር በደንብ ታወራላችሁ።
ይሄንን እኮ ነው።
እኛውን ተጠቁመን ተልከን ነው።
የሰውየውን ንግግር አይታችሁታል። እንዴት ተናዶ እንደነበረ ግን እንዴት በእርጋታ ሲያናግራቸው እንደነበረ ታያላችሁ። አንድ ዝም ብሎ ተራ ሰው መጥቶ ሱቅን አሽጋለሁ በስንት መከራ ደክሞበት ለዚህ ደረጃ ያበቃውን ሱቅ ዝም ብሎ አንድ ተራ ሰው መጥቶ አሳሽግብሃለሁ ቢል ያ ሰው ጎረምሳ ቢሆን ወይ ያልተማረ ነገር ቢሆን እሙን ወይ ደግሞ ከእሷ ጋር ያሉት ሰዎችን ወይ ብዙ ነገር ሊያደርግ ይችላል። ከዚህ በፊት በተለይ በመንግስት ጉዳይ ገብታ ነው መንግስት እንደላካትና እሷ አሁን ራሷን አምጥታ በፖለቲካ ውስጥ ራሷን ጨመረች። ይሄ ነገር ደግሞ ጥሩ አይደለም። ከዚህ በፊት ሚኮ ማይኮ የሆነ prank ሲሰራ የደረሰበትን ታውቃላችሁ። አንድ CIA ነው ያናገረው መንገድ ላይ አቁሞ ሽጉጥ ይዞ፣ artificial ሽጉጥ ይዞ አንድ CIA ን አናግሮ ሰውየው እንዴት ሽጉጡን ተቀብሎ ወደ እስር ቤት ሲነዳው እንደነበረ አይታችኋል። ያ prank እንደዛ ባልሆነ በመንግስት አካል ገብቶ በፖለቲካ ጉዳይ ገብቶ ከህዝቦች ጋር መሳፈጡ አስፈላጊ አይደለም። ይሄ ሰውዬ ምናልባት እቺን እሙን አሁን በጥፊ አይኗን ሁሉ ሊያወጣ ይችላል፣ ቾካይ ሰው ቢሆን፣ ህግን የማያውቅ ሰው ቢሆን። ይሄኛው ግን በጣም የተረጋጋ የተማረ፣ እንደው የሚናገሩት እንግሊዘኛዎች እኮ ይከብዳሉ። "This is my personal property ነው፣ የማንም ተራ ሰው መጥቶ ቤቴን ሲያሽግማ ዝም አልልም፣ እንደውም እከሳቸዋለሁ" ብሎ እነሱን ራሱ እያስፈራራቸው ነበረ። የተማረ ሰው እንደዚህ ነው። አሁን የሆነ ያልተማረ ሰው ምሁር ባይሆን የሰው እኔ ቢሆን አሁን የእሷ ሴትዮ መታ የኔን ሱቄን ወይ ደግሞ የሆነ ነገሬን አዘጋለሁ ብትል በጥፊ ነበረ ማጮላት። ማን ስለሆነች ነው እሷ እንደዛ አይነት ንግግር የምትናገረው? አንዳንድ ጊዜ prank ብለን የሆነ ነገር ስንሰራ እጅግ በጣም ጥንቃቄ ልናደርግበት ይገባል። በተለይ በተለይ በህዝብ ፊት ለፊት፣ በተለይ ደግሞ በጣም ከሚያውቁ ሰው ጋር። አሁን ይሄ ሰውዬ ምሁር ነው፣ አዋቂ ነው፣ በጣም አዋቂ ነው። እኔ ገምቼዋለሁ የተማረ ሰው መሆኑን እና የተማረ እንግሊዘኛ ነበረ የሚናገረው ሰውዬው ራሱ እና ሌላ ሰው ቢሆን በጥፊ ሁሉ ሊያጮላት ይችላል። ስለዚህ እሙዬ ምንድን ነው ማድረግ ያለባት? ጥንቃቄ ማድረግ መቻል አለባት። በምትሰራው ነገር፣ በምትሰራው ቪዲዮዎች ጥንቃቄ ማድረግ ያስፈልጋታል። እስቲ አሁንም ሌላ አንድ ቪዲዮ እሱ ምን እንደሚል፣ እንዴት prank ያስተላለፈው ነገር prank ነው ሲሉት እንኳን እንዴት እንዳለ እስቲ እዩትና እንመለሳለን።
እኔ እኮ ይሄ እኮ personal property ነው አይደለም እንዴ? የግሌ ነው። በግሌ ላይ ሲመጣ ደግሞ እኔም የህግ ሰው ነኝ። ዝም ብዬ የግል personal property አሽገው ዝገው አልልም። ገብቶሻል? ሱቁ አይታሸግም። እኔ ግን አልኩሽ ይሄ ነገር tangible የሆነ evidence ከቀረበ የከፋ ነገር ሞት ነው አይደል? እስከ ስቅላት ፈቃደኛ ነኝ።
ውይ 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 ውይ።
እርገጣቸው እንደዚህ ያደርጋል የሚለኝ የለም። ይህን ደግሞ እኔ እውነቴን ነው የምነግራችሁ። እናቷ ትገባቸው።
ይሄን ይመስላል ቪዲዮውን። እንግዲህ እኔ በጣም ተገርሜያለሁ በዚህ ቪዲዮ፣ እጅግ በጣም ነው የተገረምኩት። አንደኛ ነገር የሰውየው ምሁር መሆኑ፣ ሁለተኛው ነገር ደግሞ ሰውየው ለህዝብ ለመንግስት ታማኝ መሆኑ፣ በራሱ ተማምኖ እንደዚህ እኔ ህይወቴን እሰጣለሁ፣ እኔ እሰቀላለሁ፣ የራሴን ንብረት አሳልፌ ለመንግስት ገቢ አደርጋለሁ፣ አልሰርቅም፣ አላሰርቅም፣ impossible, never ever እንደዚህ አይነት ነገር በእኔ አካባቢ happen አይሆንም ብሎ ሲናገር በጣም ነው ደስ ያለኝ። ሁላችንም እኛ የኢትዮጵያ ሰዎች እንደዚህ በራሳችን መተማመን ቢኖረንና ለህዝባችን ብናስብ እንደዚህ አይነት ሰው እንደዛ ሰውዬ የተሻለ ኑሮ የተሻለ ህይወት ይኖረናል ብዬ ነው የማስበው። ለእሙዬ ማስተላለፍ የምፈልገው ምንድን ነው? ከዚህ በፊት የሆነ በቤቷ ውስጥ ማን ነው ከአንድ አርቲስት ጋር ቤቷ ጋብዛ ስታወራ እየቀለደ ነበረው ልጁ። ስለ ዩክሬን እና ስለ ራሽያ አውርቶ ዩክሬን እና ራሽያ ምንድን ነው ያለች ሴትዮ እንግዲህ ከእንደዚህ አይነት ሰው ጋር ወጥታ የሆነ ራሷን ሌላ ጣጣ ውስጥ ለማስገባት የሞከረች ነው። መጀመሪያ ማወቅ በጣም አስፈላጊ ነው። ሰዎችን የህዝብን ትርታ፣ የህዝብን የልብ ትርታ ማወቁ እጅግ በጣም አስፈላጊ ነው። Prank መስራት ችግር የለውም፣ ግን prank ራሱ ስንሰራ ከምንሰራው ሰዎች ጋር ማወቅ መቻል አለብን። ዝም ብለን እኔ ባጅ አግኝቻለሁ፣ መንግስት prank እንዲሰራ ፈቅዶልኛል፣ ታክስ ቀርጻለሁ ብሎ ወጥቶ ያልሆነ ነገር ውስጥ መግባቱ አስፈላጊ አይደለም። ደግሞ የምስኪኖችን እንባ መጠባበቁ እጅግ በጣም አስፈላጊ ነው። አንድን ምስኪን እናት ማስለቀሱ እኔ ለዛች ደቂቃ ያቺ ሴትዮ ያቺ ምስኪን እናት ደንግጣ እንደዛ እንትን ስትል እጅግ በጣም ነው የተሰማኝ። እንግዲህ እሙዬ ራስሽን ጠብቂ። ከዚህ በፊት ከዚህ በኋላ ለምትሰሪው prank ኦች፣ ለምትሰሪው ቪዲዮዎች እጅግ በጣም ጥንቃቄ እያደረግሽ ስሪ ለማለት እወዳለሁ። የሙዬ ጉዳይ በዚህ እንጨርስና ወደ ፋሲካ ልምጣ። የፋሲካ ጉዳይ እጅግ በጣም አነጋጋሪ ሆነዋል። በእኔ ቤት አብዛኞቻችሁ ምናልባት ይሄ በዚህ ጉዳይ ላታስቡት ትችላላችሁ። እንደኔ ግን እጅግ በጣም ጣጣ ያለው ጉዳይ ነው። ምክንያቱም በሁለት ነገር ነው የታዘብኩት። አንደኛው ከባሏ ጋር ብዙ ጊዜ የሆነ ነገር እየፈለገች ነው። በ prank ም በቪዲዮም በሆነ ነገር እያለች ከባሏ የሆነ መጥፎ ነገር፣ አሁን ያ ቪዲዮ ካዳመጣችሁ የስጋው ጉዳይ በቤተሰቧ ቤት ሆና የሰራችው ስጋ፣ ለባሏ ያቀረበችው፣ ለናስር ያቀረበችው ስጋ ብዙ ነገርን እኔ በሁለት side ነው እንትን ያልኩት። ሁለቱም side በጣም አስፈላጊ አይደለም። የመጀመሪያው ምንድን ነው? ብዙውን ጊዜ የሆነ ቪዲዮ ስትሰራ ፋሲካ ከባሏ የሆነ ነገር እንዲወጣ እየገፋፋች ነው። ቪዲዮ ተቆራርጧል፣ በመሀል የሆነ ነገር ተቆራርጧል፣ ያስታውቃል እንደተቆራረጠ። ያ ማለት ናስር የሆነ መጥፎ ነገር ተናግሯል ማለት ነው። ወይ ስለ እሷ ይሆናል፣ ወይ ስለ ቤተሰቧ ይሆናል፣ ወይ ደግሞ ስለ እምነት ይሆናል፣ ወይ ሌላ ነገር ይሆናል። እሱ እኔ አያገባኝም። ነገር ግን የሆነ ነገር ከባላችሁ ጋር ወይ ደግሞ ከሚስታችሁ ጋር ስትኖሩ ከባላችሁ ወይ ከሚስታችሁ የሆነ መጥፎ ቃል እንዲወጣ አታድርጉ። የሆነ አንዳንድ ጊዜ በሆነ ስንናደድ ከውስጣችን የማይወጣ ነገር፣ በህይወታችን ከውስጣችን የማይወጣ ነገር እንናገራለን። ያ ነገር ደግሞ ውስጣችን እንዲያመን እናደርጋለን። አሁን ናስር የሆነ ነገር ሊናገራት ይችላል። ወይ በእምነቷ ይሆናል፣ ወይ ስለ ቤተሰቦቿ ይሆናል፣ ወይ ደግሞ ስለ እሷ ስለ personal ጉዳዩ ሊሆን ይችላል። ስለዚህ ናስርን ብዙውን ጊዜ ምንድን ነው ያደረገች ያለችው? እየገፋፋችው ነው የሆነ ነገር እንዲናገር፣ ናሲር የሆነ ነገር እንዲናገር እየገፋፋችው ነው። So ፋሲካ ከእንደዚህ አይነት ነገር ብትጠነቀቂ አስፈላጊ ነው ብዬ ነው የማስበው። እሷ ብቻ አይደለችም። በትዳር ዓለም ያላችሁ ኢትዮጵያኖች፣ በተለይ ሴቶች ከባላችሁ ጋር ያላችሁን እንትን ዝም ብሎ ለ YouTube ብላችሁ ብቻ፣ ለቪዲዮ ብላችሁ፣ ባልን prank አደርጋለሁ ብላችሁ፣ ባሌ ይወደኛል ወይስ አይወደኝም ብላችሁ ባልን የምትፈትኑ ሴቶች please ተጠንቀቁ። እስቲ እዛ ጋር እስቲ ያችን ቪዲዮ ትንሽ ቀንጨብ አድርጌ ላስደምጣችሁና እመለሳለሁ። አብራችሁን ቆዩ።
ምንድን ነው ይሄ?
ስጋ ምን ማለት ነው?
ስጋ ከየት የመጣ ስጋ ነው?
ምን ማለት ነው? ከየት የመጣ ስጋ ነው ማለት?
ያው እኔ ያላመጣሁትን ስጋ ከየት አመጣሽ ብዬ ነው። ከየት መጥቶ ነው?
አንተ ካላመጣ ስጋ አይኖርም እዚህ ቤት።
አዎ፣ ሌላ ጊዜ እኔ ነበር ይዤ የመጣው። ዛሬ በአጋጣሚ ሳልይዝ ነው የመጣሁት። ግን ያው ከየት ነው የመጣው? የመጣበትን መጠየቅ አልችልም።
በቃ ግዴታ እዚህ ቤት ስጋ ለመኖር አንተ ማምጣት አለብህ።
አሁን እንደሚመስለኝ እንደዛ ነበር ማስበው።
Okay፣ ይበቃል። ይሄን ያህል እንትን ካላችሁ በቂ ነው። ምክንያቱም ከእሷ ከፋሲካ ቤት ራሱ ልታዳምጡት ትችላላችሁ። ሙሉን ቪዲዮ ከዛ አዳምጡት፣ ለእሷም ይውላት፣ subscribe ም አድርጓት፣ like አድርጓት፣ አበረታቷት። በዛ ላይ አሁን የልጅ እናት ሆናለች፣ ሴት ልጅ ወልዳለች። በተለይ ወንድ ልጅ የወለዳችሁ ልጆች ሂዱና እንትን በሉ፣ አበረታቷት። ካደገች ምናልባት የትልቅ YouTuber ልጅ ለልጃችሁ ትድሩ ይሆናልና አበረታቷት። በዛው family ሁኑ። ሌላው ነገር ምንድን ነው? ናስር ስለ እምነት ጉዳይ እንዲናገር እያደረገችው ነው። በቤቷ ቁጭ ብላ፣ በቤተሰቦቿ ቤት ቁጭ ብላ ናስር ስለዛ እምነት ወይ ስለ ክርስትና ጥሩነት መጥፎነት ወይ ደግሞ ስለ እስልምና ጥሩነት እንዲናገር እየገፋፋችው ነው። በቤተሰቦቿ ፊት ለፊት ቁጭ ብላ። ያ ነገር ደግሞ ጥሩ አይደለም። ምናልባት እሱ ለክርስቲያኖች ጥሩ feeling ሊኖረውም ላይኖረውም ይችላል። እሱ እኔ አሁን ናስር ጥሩ feeling ለክርስቲያኖች አለ ወይ የለውም የሚለውን ነገር ለመናገር አይደለም። አንዳንድ ጊዜ ስንናደድ የሆነ ነገር እንናገራለን። እምነቴ እንደዚህ አይደለም። አሁን አቋሙን በጣም ወድጃለሁ። ስጋውን ንክች አድርጌ አልበላም ማለቱ አዎ እምነቱ አይፈቅድም፣ እምነቱ አይፈቅድም። የክርስቲያንን ስጋ እንዲበላ እምነቱ አይፈቅድም። ነገር ግን ያንን ያህል የምናጋንነው ነገር አይደለም። ምንም የሚጋነን ነገር አይደለም። ስጋ ነው፣ ስጋ ነው። አልበላም ካለ አልበላም ነው። ያንን ያህል እንደዛ አጋነን እንትን የምንለው ነገር አይደለም። ማውራት ሁሉ አያስፈልግም ነበረ። በቃ እኔ በቅቶኛል ብሎ ዝም ብሎ በቤቱ ሄዶ ከልሷ ጋር መነጋገር ይችላል። ያ ስጋ ከየት መጣ? ለምን እንደዛ በአማች ቤት ቁጭ ብሎ ያንን ሁሉ ወሬ ማውራቱ አስፈላጊ አይደለም። ምክንያቱም ቤት ውስጥ ሌላ ሰው ሊያዳምጠው ሊሰማው ይችላል። ያ ነገር ደግሞ ወደ ሌላ ሊሄድ ይችላል። ገባችሁ አይደለም? ትዳር ሲባል እንደዚሁ ዘው ብለን ገብተንበት ዘው ብለን የምንወጣበት ነገር አይደለም። በተለይ ፋሲካ በመጀመሪያ እምነቷን በመቀየሯ ከቤተሰቦቿ ጋር፣ ከአብዛኛ ቤተሰቦቿ ጋር ተጣልታ ነበረ፣ ተኮራርፈው ነበረ። ዛሬ ነው በአጋጣሚ ቤተሰቦቿ ይቅር ብለዋት በቃ ኑሮሽ ነው፣ አንቺም የፈለግሽውን እምነት ተከታትለሽ መኖር ትችያለሽ ብለው ፈቅደውላት ይቅርታ ያደረጓት። ከዛ ቤተሰብ ጋር ቁጭ ብላ፣ ከዛ ቤት ተመልሳ ቁጭ ብላ እንደዚህ አይነት prank ን ባሏን መስራት አልነበረባትም። ትክክልም አይደለም። አያስፈልግም እንደዚህ አይነት prank ማለት ነው። So እጅግ በጣም ጥንቃቄ ማድረግ አስፈላጊ ነው። አዎ እዚህ ጋር YouTube ነው፣ የሆነ ሽቀላ ምናምን ብለን እንልና የሆነ ነገር ውስጥ እንገባለን። So ለፋሲካ ምመክራት ነገር ምንድን ነው? ከዚህ በፊትም እየመከርኳት ነው፣ መክሬያታለሁ። ባሏን ከእንደዚህ አይነት ነገር ታርቅ።
ያንቺ ባልሽ እንዲህ አይነት ነገር ውስጥ እንዲገባ አታድርጊው። በቃ እንደውም ባልሽ ለሚዲያ የሚሆን ሰው አይደለም። ምስኪን የሆነ በቃ ግን ፊቱን ሳይሆን በጣም ቡግ ብሏል። በጣም የተናደደ ይመስላል። አዎ ግጥም ያናደዳል፣ ነገሩም ያናደዳል። እዛ ቤተሰቦችሽ ፊት ለፊት እንደዚህ አይነት ጥያቄ እንደዚህ አይነት ቪዲዮ ቀርጸሽው እሱ መጥፎ feeling ይኑረው አይኑረው አንቺን አመነሽ አላመነሽ ያንን ነገር እዛ ማወጣጣት አልነበረብሽም። ስህተት ነው በጥቅሉ። አብራችሁን ስለቆያችሁ ከልቤ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ ደግመን እስከምንገናኝ ሰላሙን ሁሉ ተመኘሁላችሁ። Bye bye።